ቢስሚላህ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰያቲ ታዳሚያን እንደምን አላችሁ? ዛሬ ወደ ኦሮሚያ ክልል በሌላ በኩል ነው እንግዲህ ወጣ ብዬ ያው የተመለከትኩት አንድ የሚያስፈራ የሆነ ነገር አየውና እናንተም ባካፍላችሁ ብዬ ወደድኩና ይሄ እንደምትመለከቱት እዚህ ጋር ድልድይ ነበረ። ድልድዩ ፈርሶ ግን ሰዎች የሚተላለፉት እንደምትመለከቱት በዚህኛው በኩል ነው ማለት ነው። ሰዎች እየተላለፉ ያሉት ሱብሃንአላህ። እኔ ጠዋት ስመጣ አንዱን ወንድሜ ልዘይር ነበር እዚህ አካባቢ የመጣሁትና ጠዋት ላይ ስመጣ በጣም አስፈሪ፣ በጣም ላበላቡኜ ነው ይሄንን ላልፍ የቻልኩት ማለት ነው። እንደውም አላለፍኩትም፣ ግማሽ ላይ ወደ ታች ወርጄ ነው ያለፍኩት። ላይ ስደርስ በቃ መሄድ አቃተኝና ወደ ታች ተንጠልጥዬ ወርጄ ነው። እና በጣም ሱብሃንአላህ ይሄንን ሳስበው የአኺራ ሲራጥ እንዴት ሊሆን ነው የሚለውን ማሰብ ጀመርኩና ይሄንን ከተሻገርኩት በኋላ ስለ አኺራ ሲራጥ ደግሞ ነግራችኋለሁ። አኺራ ሲራጥ ላይ፣ አኺራ ላይ ያለው የውመል መሕሸር፣ ሰዎች ከቀብራቸው ከተቀሰቀሱ በኋላ ወደ ሲራጥ ሰዎች ሲጋበዙ በዛ ሰዓት ፈጣን የሆኑ የሚሄዱ፣ በፍጥነት ያንን ሊያልፉ የሚችሉ እድለኛ የሆኑ ሰዎች አሉ። እነዛ ሰዎችን ይሄንን ካለፍኩት በኋላ ነው ምነግራችሁ። እነዚህ ሰዎች እንደ መብረቅ ነው የሚያልፉት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና እነዚህ ሰዎች እነማን ናቸው? ምን ሰርተው ነው? ነብያቶች ወይስ ሳሌሕ ምንድን ናቸው የሚለውን እዛ ከተሻገርኩ በኋላ እነግራችኋለሁ። እዛ እስክሻገር ድረስ ያለውን ሁሉ ነገር ተመልከቱና በጣም ትገረማላችሁ። እኔ እፈራለሁ፣ እኔ በራሴ በኩል ማለት ነው። ግን ጓደኛዬ እዚህ ያለው አንድ ወዳጄ ነው እና እሱ ግን ተመላልሶ እቃ ይዞ ነው ሲመላለስ ያየሁት። እና ሱብሃንአላህ ዱንያ ላይ ይሄንን ሲያልፉት ምን ያክል ልምድ እንዳካበቱ ስመለከት የአኺራን ሲራጥ ለማለፍም ምን ያክል ኢማን እንደሚያስፈልግ መገመት ይቻላል በዚህ ብቻ ማለት ነው። እና እስኪ እንደ መዝናኛም ይሆነናል ልለፈውና እስኪ እናየው አንድ ላይ። ከኋላይም ከካሜራ ጀርባም አሉ መታየት የማይፈልጉ ወንድሞች አሉ። ስለዚህ እነሱ ጋር ሆኜ ለማንኛውም ለማለፍ ሞክራለሁ። እንደምታዩት ነው የምሰቀለው በዚህ ነው። ተከተሉ።
ይገርማል የአላህ ተአምራት ያስገኘ ሁሉንም ፍጥረታት፣ የበላይ የሁሉም ጌታ ነው ያስተንትን።
ይኸው ይሄ የውሃ መተላለፊያ ነው። ወደ አዲስ አበባ ከገፈርሳ ወደ አዲስ አበባ የሚያልፍበት የውሃ መተላለፊያ ነው። ሰዎች ድልድያቸውን ሲያጡ ይህንን እንደ ድልድይ የሚጠቀሙበት ማለት ነው።
ሰማይንህም ምድርህን ዘረጋ አሳምሮ ፀሐይ ጨረቃን፣ የኻሊቁ ሁሉም ፈጣሪ ፍጥረት ሁሉ ባንተ ተብቃቃ፣ ፍጥረት ሁሉ ባንተ ተብቃቃ። ሰሚ ነው የባሪያውን ልመና፣ ተመልካች ነው የሚደበቀው የለህማ። የበሲሩ ቢዐይኒ ራሕማ ተመልከተው ይህንን ኡማ። የበሲሩ ቢዐይኒ ራሕማ ከአፈር ሰውንም ፈጣሪ የቂያም ቀን ብቸኛው መርማሪ መልካምን ከመጥፎ ለይቶ ላከልን ሩሱል ለኛ መሪ፣ ላከልን ሩሱል ለኛ መሪ። ጣዖታትን ሁሉ አውግዞ ወሕዳንያን ብቻ አስይዞ ለሰዎችም ሩሱል ላከ አላህንም ብቻ ሊገዙ፣ አላህንም ብቻ ሊገዙ።
ተውሂድን የያዘ በሳሪ፣ ሽርክን ለሚሰራ አስፈራሪ፣ ለእኛ ሰጠን ከፍጡር በላይ ለዓለማት አዛኙን መሪ፣ ለዓለማት አዛኙን መሪ። ቁርአንህም የኛ መመሪያ ነው፣ ለረሱል አላህ የሰጣቸው፣ ክብራችን መንገዳችንም ነው። ለታምር አላህ ያወረደው ክብራችን መመሪያ።
ውድ ተከታታዮቻችን እንግዲህ እንደምትመለከቱት ወንዙ ሲሞላ ነው፣ ክረምት ላይ ነው ማለት ነው። እዚህ ጋር ድልድይ ነበረ እንደምታዩት፣ ይኸው ድልድዩ ፈርሶ ነው ያለው ማለት ነው። እና ይሄ ለአዲስ አበባ ላይ ያሉ ሰዎች ውሃ የሚጠቀሙበት፣ ከገፈርሳ መጥቶ ወደ አዲስ አበባ አቋርጦ ሰዎች የሚጠቀሙበት ውሃ ነው ማለት ነው። እና ይሄንን እንደ ድልድይ ነው ሰዎች የሚጠቀሙት። እኔን አይታችሁኛል፣ ወገቤን እስኪቅለበለብ ድረስ ነው እና ያስጨነቀኝ። ለማንኛውም ይሄን ገና የሚቀረኝ መንገድ አለ። ያው መሀል ላይ ነው ያለሁት፣ እንደምትመለከቱት መሀል ላይ ነው ያለሁት። ያው ካሜራማን እዛ ጋር አሳያቸው፣ አሁን የመጣሁበት መንገድ ማለት ነው። አሁን መሀል ላይ ነው ያለሁት፣ ይዩት። ወደዛም ደግሞ ያቸው ወደዛ ና፣ ያ አሁን የሚቀረኝ መንገድ ማለት ነው ይሄ ነው። ለማንኛውም እስኪ አብረን እንጓዝ።
ያ ኢላሃና ያረከን በኢስላም ጎዳና በዝነትህ ወያ መውላና اهدنا طريق الجنة، اهدنا طريق الجنة. ያ ረሕማን ያንተን ስራ አያልቅም ሌት ቀን ቢወራ፣ በችሎታ ሁሌ የምትመግብ የረዘቁ ቢገይሪ ሒሳብ። ይገርማል የአላህ ተአምራት ያስገኘ ሁሉንም ፍጥረታት፣ የበላይ የሁሉም ጌታ ነው። ያስተንትን ሁሉም በየቦታው፣ ያስተንትን ሁሉም በየቦታው፣ ያስተንትን ሁሉም በየቦታው፣ ሁሉም በየቦታው። ይገርማል የአላህ ተአምራት ያስገኘ ሁሉንም ፍጥረታት፣ የበላይ የሁሉም ጌታ ነው። ያስተንትን ሁሉም በየቦታው፣ ያስተንትን ሁሉም በየቦታው። ሰማይንህም ምድርህን ዘረጋ አሳምሮ ፀሐይ ጨረቃን፣ የኻሊቁ ሁሉም ፈጣሪ ፍጥረት ሁሉ ባንተ ተብቃ።
ውድና የተከበራችሁ ታዳሚዎቻችን በድጋሚ ተገናኝተናል ከብዙ ጭንቀትና ልፋት በኋላ ማለት ነው። በጣም ያስፈራል። በጣም ወላሂ በጣም ነው የሚያስፈራው። የመጀመሪያውን ሐዲስ ቅድም ላይ ከመሻገሬ በፊት የነበረውን ሐዲስ እስኪ ልጨርስላችሁና በዚሁ እንሰነባበት። ረሱል ሰለላሁ ዐለይሂ ወሰለም ሲራጥን፣ የየውመል ቂያማን ሲራጥ የሚያልፏት ሰዎች አሉ። ሲያልፉት ደግሞ ልክ ቅጽበታዊ እንደ መብረቅ ነው የሚያልፉት የሚሏቸው ሰዎች አሉ ማለት ነው። እነዛ ሰዎች ነብያቶችም አይደሉም፣ ወልዮችም የአላህ ወልዮች ምናምን ተብለው የተለዩ አይደሉም። በሚገርም ሁኔታ የሰሩት ስራ እዚህ ግባ የማይባል ነው። ነገር ግን ያ ስራቸው ያንን ሲራጥ ያሳልፋቸዋል። ሲራጥ ማለት ቀላል አይደለም። አሁን ያለፍነው አይደለም ሲራጥ። እውነት ለመነጋገር ያ ትልቁ ሲራጥ በጣም ቀጭን፣ ለአይን የራቀና በጣም ጥቁር የሆነ ስለታማ የሆነ ነገር ነውና ያንን ሲራጥ ቅጽበታዊ በሆነ በመብረቅ አካሄድ ይሄዱታል፣ ያልፉታል የተባሉት ሰዎች በእጃቸው የሌሎች ሰዎች ዕዳ የተፈጸመ በእጃቸው ማለት ነው። የሰውን ልጅ ዕዳ የምንፈጽም ከሆነ በእጃችን አላህ ስብሓነሁ ወተዓላ የውመል ቂያማ ላይ ያንን ሲራጥ፣ ያንን አስጨናቂ የሆነውን ሲራጥ በቅጽበታዊ የሆነ ወይም ደግሞ በመብረቃዊ አካሄድ እንድናልፈው ያደርገናል። በሚገርም ሁኔታ ዛሬ ስለ ሲራጥ በትክክል ያወቅኩበት ጊዜ ነው ማለት እችላለሁ። ምክንያቱም ሲራጥ ቀላል መስሎ ሊታየን ይችላል ገና እውቀቱን ስንማረው። ነገር ግን ይህንን ስታልፉት ሲራጥ ማለት ምን ያክል ከባድ እንደሆነ መገንዘብ መረዳት ትችላላችሁ እላለሁ ውድ ተመልካቾቼ። ኢንሻአላህ ለዛ ለሲራጥ ደግሞ መልካም ስራዎችን መስራት ትልቅ መፍትሄ እንደሆነ ልታውቁ ይገባል። እንግዲህ ይሄ ወንዝ ባለፈው ዕለት ብዙ ሰዎችን ያጠፋ፣ የብዙ ሰዎችን ንብረት ያወደመና ቤታቸውንም ሳይቀር ያፈራረሰ ነው ማለት ነው። እዛ አካባቢ እንደምትመለከቱት ወደዛ አካባቢ ካያችሁ ብዙዎችን ቤቶቻቸውን አፍርሶባቸዋል። እና ውሃ በጣም ከባድ የሆነ ነገር ነው። አላህ ስብሐነሁ ወተዓላ በዚህ በውሃ አይፈትነን ነው የሚባለው። ውሃ ለፈተናም ለጥሩ ነገርም ይሆናል። ግን ለፈተና ሲመጣ ውሃ በጣም ከባድ ነው። ለዚህም ነው በውሃ የሞቱ ሰዎች እንደ ሸሂድ ይቆጠራሉ የተባለበት ምክንያት መከራ ነው። በውሃ መሞት ፈተና ነውና ይሄ ውሃ ብዙ ንብረትን ያጠፋ ውሃ ነው። ለማንኛውም ለማወቅ ይረዳችኋል ነው። ለዛሬ የነበረን ፕሮግራም ይሄን ይመስል ነበረ። ወሰላሙ አለይኩም ወራህመቱላሂ።